ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። ከ12 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ክልሎች መጓጓዙን የግብርና ሚኒስቴር አስታወቀ። ሚኒስትሩ ዶክተር ግርማ አመንቴ በመስኖ ስንዴና በአረንጓዴ አሻራ ችግኝ ዝግጅት የተሻለ አፈጻጸም ታይቷል ብለዋል። ግብርና ሚኒስቴር ከክልሎች ጋር የ10 ወራት አፈጻጸሙን እየገመገመም ይገኛል። ድልነሳ መንግስቴ ተጨማሪውን ይዟል።
የግብርና ሚኒስቴር ባለፈው ዓመት ግምገማው ባስቀመጣቸው አቅጣጫዎች መሰረት ባለፉት 10 ወራት የተከናወኑትን ስራዎች ከክልሎች ጋር መገምገም ጀምሯል። የመስኖ ስንዴ፣ የሌማት ትሩፋት፣ የተፈጥሮ ሀብት ልማት ስራዎችና ሌሎችም ላይ በተደረገው ርብርብ ስኬታማ ስራዎች መሰራታቸውን ሚኒስትሩ ዶክተር ግርማ አመንቴ በቁጥሮች አስደግፈው ተናግረዋል።
3 ሚሊዮን ሄክታር የመስኖ ስንዴ እቅዳችን ሁላችሁም ርብርብ አድርጋችሁ በሰራነው መሰረት በመሬት ወደ 2.97 ሚሊዮን ሄክታር ወይም የእቅዳችንን 99% አካባቢ አሳክተናል። እቅዳችን 120 ሚሊዮን ኩንታል ለመሰብሰብ ነው። ስለዚህ እስካሁን ወደ 90 ሚሊዮን ኩንታል ደርሰናል። የዘንድሮ እቅዳችን ከበልግ አንጻር 3.1 ሚሊዮን ሄክታር አካባቢ መሬት በበልግ እርሻ ለመሸፈን ነው ያቀድነው። አሁን በእጄ ላይ ባለኝ መረጃ 2.9 ሚሊዮን ሄክታር መሬት በዘር ተሸፍኗል። ኢትዮጵያ ባለፉት ዓመታት በተፋሰስ ስራ በሰራችው ስራ የአፈር ክለት መጠንን በሚገርም ሁኔታ ቀንሳለች። የሚጨፈጨፉ ደኖች ከ92 ሺህ ሄክታር per year ወደ 30 ሺዎች ቀንሰናል። Almost ከግማሽ በላይ ቀንሰናል።
በሀገሪቱ የለሙ 6000 ተፋሰሶች የአስተዳደርና አጠቃቀም እቅድ ተዘጋጅቶላቸው እየተዳደሩ ነው ያሉት ሚኒስትሩ፣ ይህም ለአረንጓዴ አሻራ ትልቅ መሰረት ጥሏል። በዚህ ዓመትም ክብረ ወሰኖችን በሚያሻሽል ደረጃ ችግኝ ተከላው ይከናወናል ሲሉ ጠቁመዋል።
ዘንድሮ ወደ 6.5 ቢሊዮን ችግኝ እናዘጋጃለን ብለን ነው ያቀድነው። አሁን ባለኝ ሪፖርት 7.5 ቢሊዮን ችግኞች ተዘጋጅተዋል በክልሎች። በአጠቃላይ ዘንድሮ ተከላ የሚደረግበት ወደ 1.8 ሚሊዮን ሄክታር አካባቢ ይሆናል ብለን እንገምታለን። ነገር ግን ይሄ 1.8 ሚሊዮን ሄክታር ሲባል confusion እንዳይፈጥር፣ በተለይ አሁን በ agroforestry በየ farming system ውስጥ የሚተከሉት እንደው የችግኙን ቁጥርና በሄክታር ስናሰላው እንጂ ሙሉ በሙሉ ደን መሬት ነው ማለት አይደለም። ባለፈው ምንድን ነው ያልነው? 60% የምናዘጋጃቸው ችግኞች የጥምር ግብርና ችግኞች ናቸው ብለናል። ይሄ ማለት በግብርናው system ውስጥ የሚተከሉ ናቸው ማለት ነው። ከዚህ አንጻር እንደዚህ አይነት area ዎችን ብንለይና ብንከልል ተብሎ ያቀድነው እቅድ ወደ 650 ሺህ ሄክታር በ geo reference ለይተን ካርታ አውጥተን እንተክላለን ብለን ነው ያቀድነው። እስካሁን ወደ 600 ሺህ ሄክታር መሬት በካርታ ተለይቷል።
ለ30 ዓመታት ስራ ላይ የነበረውን የግብርናና ገጠር ልማት ፖሊሲ የሚተካ የተሻለ ፖሊሲ በሚኒስትሮች ምክር ቤት መጽደቁ ትልቅ እርምጃ ነው ያሉት ዶክተር ግርማ፣ ምርትና ምርታማነትን ለማሳደግ የቴክኖሎጂና የግብዓት አቅርቦት ላይ በትኩረት መሰራቱን ገልጸዋል።
በዘንድሮው ዓመት የማዳበሪያ ግዢ በተፈቀደልን ውጭ ምንዛሪ ከአምና በ100 ሚሊዮን ያነሰ የውጭ ምንዛሪ ነው ዘንድሮ የተፈቀደልን። ነገር ግን ዘንድሮ የገዛነው ማዳበሪያ መጠን ከአምናው ወደ 6 ሚሊዮን ኩንታል ብልጫ አለው። መግዛት በሚገባን ጊዜ ስለገዛን፣ ይሄ በጥብቅ ዲሲፕሊን ስለተመራ 19.4 ሚሊዮን ኩንታል ማዳበሪያ ተገዝቷል። አምና 12.8 ሚሊዮን ኩንታል ነው የገዛነው። ዘንድሮ በግንቦት መጀመሪያ ሳምንት 12.1 ሚሊዮን ኩንታል ማዳበሪያ ወደ ክልሎች ተጓጉዟል። እስካሁን የተሰራጨው ማዳበሪያ አገር ውስጥ ከገባው 12.1 ሚሊዮን ኩንታል 50% አካባቢ ነው። ስለዚህ በቀጣይ የማሰራጨትና አርሶ አደሮቻችን ጋር የማድረስ ስራ ትልቅ ትኩረት የሚሻና ርብርብ ማድረግ የሚገባን ስራ ነው።
የመሬት አስተዳደርና አጠቃቀም አዋጅ መጽደቁም ትልቅ እርምጃ እንደሆነ ሚኒስቴሩ ተናግረው፣ የግብዓት አቅርቦትና ስርጭት፣ ምርትና ምርታማነትን መጨመር፣ የአረንጓዴ አሻራ፣ የሌማት ትሩፋት መሰል ጉዳዮች በቀጣይ ትኩረት የሚሹ መሆናቸውን ጠቁመዋል።
በተመሳሳይ በ2016-17 የምርት ዘመን ከሚታረሰው የእርሻ መሬት መካከል የሜካናይዜሽን አሰራርን ተግባራዊ በማድረግ ከ36,000 ሄክታር በላይ መሬት በትራክተር መታረሱን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። የሰብል ምርታማነት በሄክታር ወደ 34 ኩንታል ለማሳደግ እየሰራው ነው ብሏል መምሪያው። ፋንታንሽ መሐመድ ተጨማሪ አላት።
የምርት ጭማሪ እንዲኖር አርሶ አደሩ እርሻን ደጋግሞ ማረስ አንዱና ዋነኛው ተግባሩ ነው። የሰሜን ሸዋ ዞን ግብርና መምሪያ የ2016-2017 የምርት ዘመን በመኸር ሰብል ውጤታማ ለማድረግ ትኩረት ሰጥቶ እየሰራ ይገኛል። የሰሜን ሸዋ ዞን ግብርና መምሪያ በ2016-2017 የምርት ዘመን ከ497 ሺህ ሄክታር በላይ መሬትን በዘር በመሸፈን ከ17 ሚሊዮን ኩንታል በላይ ምርት ለማምረት ታቅዶ ወደ እርሻ ስራ መገባቱን በመምሪያው የሰብል ልማት ቡድን መሪ አቶ አበበ ጌታቸው ተናግረዋል።
በ2016-17 ምርት ዘመን ላይ እንደ ዞናችን እና ዘርተን ምርት እናመርታለን ብለን በእቅድ ይዘን ገብተን የነበረው 497,525 ሄክታር ሲሆን ይህም ባለፈው ምርት ከደረስንበት ምርት ደረጃ ከፍ ብለን ወደ 13.1 ሚሊዮን ኩንታል ነበረ 15-16 ላይ አምርተን የነበረው። በዚህ ምርት ዘመን 17.1 ሚሊዮን ኩንታል እናመርታለን ብለን በእቅድ ይዘን የገባ ነው። ምርታማነትን 26.4 ኩንታል per ሄክታር ነበረ። ይህንን ወደ 34 ኩንታል per ሄክታር እናደርሳለን ብለን ነው በእቅድ ይዘን የገባ ነው።
እስካሁን በተደረገው እንቅስቃሴም በአንደኛ ዙር እርሻ የእቅዱን 85% የሚሆነው መታረሱን የተናገሩት አቶ አበበ በሁለተኛ ዙር እርሻም 56% ያህሉ መሬት መታረሱን ቡድን መሪው አክለዋል።
ይህንን ስራ ከመስራት አንጻር አሁን እየሰራ ነው ያለ ነው የእርሻ ስራ ዝግጅት ጋር ተያይዞ አስቀድሞ የተጀመረ ተግባር እንደመሆኑ መጠን አሁን ባለንበት ወደ 85 በመቶን ወይም 423,953 ሄክታሩን አንደኛ ዙር ለማረስ ጥረት ተደርጓል። ሁለተኛ ወደ 256,000 ወይም የእቅዳችንን 51% የሚሆነውን ለማከናወን የቻልንበት ሁኔታ ነው ያለው።
በእቅድ ከተያዘው መሬት ከ40 ሺህ ሄክታር በላይ የሚሆነው በትራክተር ለማረስ ታቅዶ 90% ያህሉ መታረሱን አቶ አበበ ተናግረዋል።
ከዚህ ባለፈ በትኩረት ተይዞ ሁሉም ስራ የሚሰራው በአርሶ አደሩ ደረጃ ስለሆነ ሜካናይዜሽን በስፋት መስራት አለብን ብለን በእቅድ ይዘን የገባነው አንድ ተግባር ነው። ከዚህም ወደ 40,059 ሄክታር ነው በእቅድ ይዘን ገብተን የነበረው። በክንውን ደረጃ ወደ 36,189 ሄክታር ወይም የእቅዳችንን 90% በሜካናይዜሽን ወይም በትራክተር እናለማለን እናርሳለን ብለን ካልነው ውስጥ 90%ን ማከናወን የቻልንበት ችለናል። ስለዚህ ጥሩ ብለን በክንውን ደረጃ ጥሩ ብለን የያዝንበት ተግባር ነው። በዚህ ወቅት ላይ ደግሞ አሁን አርሶ አደሩ የእርሻ ስራን ዝግጅት በተሻለ መጠን ማከናወን ችሏል።
አርሶ አደሩ በእርሻ ስራው የተሳካ እንዲሆን ድጋፍ እየተደረገ መሆኑን የገለጹት ቡድን መሪው በቀጣይም ያልታረሱ መሬቶችን በማረስ ለዘር ስራ ዝግጁ የማድረግ ስራ ተጠናክሮ ይቀጥላል ብለዋል።
በሰሜን ሸዋ ዞን በሰላምና በጸጥታ ጉዳዮች ዙሪያ ያተኮረ መድረክ ተካሂዷል። በባለፉት ጊዜያት ሰላምን ለማስፈን የተከናወኑ ተግባራትን በመፈተሽ የቀጣይ ስራ አቅጣጫዎች በመድረኩ ተመላክተዋል። የኮማንዶና አየር ወለድ እዝ ምክትል አዛዥና የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢው ብርጋዴር ጀነራል አበባው ሰይድ በባለፉት ጊዜያት በተወሰደው ሕግ የማስከበር እርምጃ በዞኑ ለውጥ ተገኝቷልም ብለዋል። ደጀኔ በቀለ ተጨማሪውን ይዟል።
በአማራ ክልል የተፈጠረውን የጸጥታ መደፍረስ ችግር በመደበኛ የሕግ ማስከበር ስራ መልክ ማስያዝ ባለመቻሉ የፌዴራሉ መንግስት የአስቸኳይ ጊዜ አዋጅ አውጆ ክልሉን ወደ ነበረበት ቁመና የመመለስ ስራ እያከናወነ ይገኛል። የኮማንዶና የአየር ወለድ እዝ ምክትል አዛዥና የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢው ብርጋዴር ጄኔራል አበባው ሰይድ እንዳሉት ታዲያ በተለይ በሰሜን ሸዋ ዞን በተወሰዱ የሰላም ማስከበር ስራዎች ብዙ ለውጥ ማምጣት ተችሏል። በተለይ በሰላም እጦት ምክንያት ተገድቦ የነበረው የሰው ልጆች ነጻ እንቅስቃሴ አሁን ላይ እንዲሻሻል ሆኗል። የግብርና ምርቶችም ከቦታ ወደ ቦታ አንጻራዊ በሆነ መልኩ እንዲንቀሳቀሱ እድል ተፈጥሯል። እናም ሰላም እንዲሰፍን በተከናወኑ ተግባራት የልማት ስራዎች እንዲሳለጡ እድል ተፈጥሯልም ብለዋል።
ጽንፈኛ ከዚህ ማዳበሪያ ይላካል። ለአርሶ አደሩ ሳይደርስ መንገድ ዘርፎ በከፍተኛ ዋጋ ይሸጣል። ዘንድሮ ግን በሁሉም አካባቢዎች የምርት ወቅት የአፈር ማዳበሪያን ሰራዊታችን አጅቦ በማሰራጨት ቀበሌ ድረስ አውርዶ በማከፋፈል ይሄ ህብረተሰቡም ልማት እንዲያለማ በጊዜ ማዳበሪያ እንዲደርሰው ከዛ ውጭ ደግሞ ሰላሙ እንዲጠበቅለት አድርጓል። ጽንፈኛም በከፍተኛ ደረጃ ተንኮታኩቶ ተመቶ የሄደበት ሁኔታ ነው ያለው። ደብረ ብርሃንን ሐምሌ አካባቢ ለመውረር ከሁሉም ወረዳ መጥቶ እዚህ ተመቶ ቅስሙ ተሰብሮ ከሄደ በኋላ ደብረ ብርሃን ይኸው የምታዩት አሁን ጆሮውም አይኑም ልማት ላይ ነው።
በሌላ በኩል የሰራዊቱን መልካም ስምና ዝና የማይመጥን ወሬ በማህበረሰቡ ዘንድ ተባስቶ ነበር ያሉት ብርጋዴር ጄኔራል አበባው ሰራዊቱ የህዝብ ልጅ መሆኑን ህዝብ በተጨባጭ እንዲመሰክር የሚያስችሉ ስራዎች ስለመከናወናቸውም ገልጸዋል።
ወያኔ ወረራ ጊዜም ዋጋ የከፈለ ህዝብ መሆኑን ያገኛቸው አመራሮችን ሲያይ ህዝባችን ተመልሶ ለእኛ ነው የደገፈ። እንደገና ጽንፈኛው በቆየባቸው አካባቢዎች በመዝረፍ ማተሪያሎችን በመውሰድ የህዝቡን ንብረት በመጠቀም እየተማረረ እየመጣበት ባለው ወቅት አሁን ከሰራዊታችን ጎን ተሰልፎ በአብዛኛው መረጃ በመስጠት የሎጂስቲክ ድጋፍ የቻለውን በማድረግ ለክልሉም ለዞኑም አድማ ብተና የሰላም ማስከበር ፖሊስ በሙሉ ህዝባችን እየተባበረ ያለበት ሁኔታ ስላለ አሁን ጥሩ ደረጃ ነው ብለን ነው የምናየው።
በአስቸኳይ ጊዜ አዋጅ አፈጻጸም በተለይ ከጊዜ ገደብ ጋር በተያያዘ የተገኙ ውጤቶችን ታሳቢ ባደረገ መልኩ የማሻሻያ እርምጃዎች መወሰዳቸውን ገልጸዋል። በቀጣይም ሊኖር የሚችል ለውጥ እስካለ ድረስ የጊዜ ገደብ የማይሻሻልበት ምክንያት እንደማይኖርም አመላክተዋል።
ከጊዜ ገደብ ጋር ተያይዞ ባለፈው ያሻሻልነዋል። እስከ 3 ሰዓት እስከ 2 ሰዓት የሰው እንቅስቃሴ የተሽከርካሪ ባለ ሁለት እግር በአብዛኛው ወንጀል የሚፈጸመው በእነዚህ ባለ ሁለት እግር ተሽከርካሪና ባለ ሶስት እግር ተሽከርካሪ በሚባሉ ስለሆነ ለህዝባችን ደህንነት ስንል እንዲያውም ይሄ ማህበራቱን አዋይተን የባጃጅ ማህበሩ ተወያይቶ አምኖበት በፈረቃ ይሁንልን ነው። ስለዚህ ወንጀልንም ለመከላከል ራሳቸውም አምነውበት ባለሙሉ ባለጎደሎ ብሎ ራሳቸው ባመኑት በዛ ነው እየቀጠሉ ያሉት። እየተሻሻለ ሲሄድ ሁሉም ሙሉም ጎደሎም በአንድ ቀን ሊሰራ በሚችልበት ሁኔታ ይመቻቻል ብለን እናምናለን።
ምንም እንኳን በዞኑ አንጻራዊ በሆነ መልኩ የሰላም አየር መተንፈስ ቢቻልም ቀጣይ ሊሰሩ የሚገባቸው የሰላም ማስከበር ስራዎች መኖራቸውንም አመላክተዋል። በደብረ ብርሃን ከተማ አስተዳደር በጸጥታ ጉዳይ ላይ ትኩረቱን ባደረገው ውይይት የተገኙ ድሎች የተነሱ ሲሆን በቀጣይ ሊሰሩ የሚገባቸው ተግባራት ላይም ትኩረት ተደርጓል።
በዛሬው ስብሰባ የጠራንበት ዋና ምክንያት ወረዳዎችንና የጸጥታ ኃይሉን መሰረት አድርጎ ከየወረዳው ሚኒ ካቢኔ በሙሉ መጥቷል። የዞኑ የደብረ ብርሃን ከተማን ጨምሮ እና ባለፈው በላይኛው ኮማንድ ፖስትም በተሰጠ አቅጣጫ መሰረት እኛም በኮማንድ ፖስታችን ገምግመን የመጡ ለውጦች ለማስቀጠል ነው። ስለዚህ የቀረንን የጸጥታ ስራ ለማጠናቀቅና ህብረተሰቡ አሁን ካለው የጸጥታ ችግር ለማላቀቅ የጸጥታ ኃይሉንም የጎደለውን ነገር ሞልተን በአዲስ መልክ በማደራጀት ወደ ስራ ለማሰማራት ነው።
በውይይቱ የኮማንዶና አየር ወለድ እዝ ዋና አዛዥ እንደዚሁም የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ሌተናል ጄኔራል ሹማ አብደታን ጨምሮ የዞን የስራ ኃላፊዎች፣ የወረዳ አስተዳደር ተወካዮችና የጸጥታ መዋቅር አባላት ተሳታፊ ናቸው።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።